ሰላም፣ እንዴት ናችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምናየው ስለ ሙዝ ነው። እንግዲህ ሙዝን መመገብ በርካታ የጤና ጥቅሞች አሉት። ከሌሎች ፍራፍሬዎች አይነቶች አንጻር በዋጋ ረከስ ያለውና በርካታ ሰዎች ዘንድ አነስ ያለ ቦታ የሚሰጠው ሙዝ በርካታ የጤና በረከቶችን ይዟል። ሙዝን በንጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡም በርከት ያሉ እንደ ማግኒዚየም፣ ፖታሲየም፣ iron፣ ዚንክ እንዲሁም አዮዲን እና ቫይታሚን ኤ፣ ቢ እንዲሁም ኢን ይዟል። እንግዲህ አንድ ሙዝ በውስጡ የፖምን 4 እጥፍ ፕሮቲን፣ 2 እጥፍ ካርቦሃይድሬት፣ 3 እጥፍ ፎስፎረስ እንዲሁም 5 እጥፍ ቫይታሚንና iron ን ሲያጠቃልል እንዲሁም ከፍተኛ የሆነ የፖታሲየምንም የያዘ ነው ማለት ነው። እንግዲህ ሙዝ በውስጡ የያዛቸው ተፈጥሯዊ የስኳር ወይም የጣፋጭ ምንጭ የሆኑት ግሉኮስ፣ sucrose እና fructose የተባሉ ንጥረ ነገሮች ከፋይበር ጋር ተዳምረው መጠነ ሰፊ ጠቀሜቶችን እንዲሰጥ ያደርጋል። ስለዚህ ሙዝ በውስጡ የካርቦሃይድሬት ንጥረ ነገሮችን የያዘ በመሆኑ ከፍተኛ ኃይል እንድናገኝ ይረዳናል። እንግዲህ አንድ ጤነኛ ሰው ሁለት ሙዝ በልቶ በሚያገኘው ኃይል ለ90 ደቂቃ ያህል አድካሚ የጉልበት ስራዎችን መስራት የሚችል ይሆናል ማለት ነው። እንግዲህ ሙዝ ታዲያ ኃይል ከመስጠት በተረፈ እጅግ የጤና ጠቀሜቶች አሉት። እንግዲህ ሙዝ ከምግብ ይዘቱ በተጨማሪ የተለያዩ በሽታዎች ፈውስ ሊያስገኝ የሚችሉ ነገሮችንም አካቶ ይዟል። እነዚህ ንጥረ ነገሮች እንግዲህ ለበርካታ በሽታዎች ፈውስ ከመሆናቸውም በላይ በሽታ ከመከሰቱ በፊትም ለመከላከል የሚያስችለንን አቅም ያጎናጽፈናል። እናም እንግዲህ በዚህ ቪዲዮ ላይ ሙዝን በየቀኑ ብትመገቡ ምን አይነት ጥቅሞችን ታገኛላችሁ የሚለውን በዚህ ቪዲዮ ላይ በግልጽ ወደ እናንተ የማደርስ ይሆናል። እናም እንግዲህ አሁን ሁላችሁም ይህንን ቪዲዮ like በማድረግ ጀምሮ እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳይ አልፋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ ማለት ነው። እንግዲህ ከበርካታ የሙዝ ጠቀሜቶች መካከል አንደኛውና የመጀመሪያ የደም ግፊት መጠን ለመቀነስ መርዳቱ ነው። እንግዲህ አንድ መካከለኛ መጠን ያለው ሙዝ የሚይዘው የሶዲየም መጠን 1 ሚሊግራም ገደማ ብቻ ነው። እንግዲህ ሙዝ በተፈጥሮ በውስጡ ዝቅተኛ የጨው መጠን እና ከፍ ያለ የፖታሺየም መጠን መያዙ የደም ግፊትን ለማረጋጋት ይረዳል። ከዚህም በተጨማሪ እንግዲህ በውስጡ ያለው ፖታሺየም የደም ግፊትን ለማስተካከልና በግፊያ ሳቢያ የሚከሰቱ ከባድ የጤና ችግሮችን ለመከላከል ከፍተኛ ጠቀሜታ አለው ማለት ነው። ሌላኛው እንግዲህ ሁለተኛው የሙዝ ጠቀሜታ እንግዲህ ስትሮክን ለመከላከል ነው። እንግዲህ በሙዝ ውስጥ ያለው ፖታሺየም የደም ስርዓትን በማስተካከል ባልታሰበ ሁኔታ በድንገት የሚከሰተውን የስትሮክ ችግር ለመከላከል ያግዛል። ሙዝ በሰው ልጆች የአመጋገብ ስርዓት ውስጥ ተካቶ ዘውትር ለምግብነት የሚውል ከሆነ በስትሮክ ምክንያት የሚመጣውን ድንገተኛ ሞትና የአካል ጉዳት ከ50 እስከ 60% ለመቀነስ የሚያስችል ይሆናል ማለት ነው። ሶስተኛው እንግዲህ የሙዝ ጠቀሜታ ለአእምሮ ጤንነት ነው። እንግዲህ አንድ መካከለኛ መጠን ያለው ሙዝ በውስጡ በአማካይ 467 ወይም ደግሞ 467 ሚሊ ግራም ፖታሺየም ንጥረ ነገርን ይዟል። ይህም ንጥረ ነገር እንግዲህ የአንጎልን ስርዓት በብቃት ለማሻሻል እና ለማሳደግ እንዲሁም ጤናማ አእምሮ እንዲኖረን በማድረግ ረገድ ከፍተኛ ጠቀሜታ አለው። በተጨማሪም እንግዲህ ሙዝ አእምሮን እንዲነቃቃም የሚያግዝ ይሆናል ማለት ነው። ወደ ሌላኛውና አራተኛው ስናልፍ እንግዲህ አራተኛው ለሆድ የሚሰጠው ጠቀሜታ ነው። እንግዲህ ለሆድ ስንል ለጨጓራ ህመምና ለሆድ ድርቀት ማለት ነው። እንግዲህ ብዙዎች ሙዝ ከበድ ያለ ምግብ እንደሆነ በማሰብ ሙዝ የጨጓራ ህመምን እንደሚያባብስ ሲነገር ሰምታችሁ ሊሆን ይችላል። እንግዲህ ይሁን እንጂ ሳይንስ እንደሚለው ሙዝ ለጨጓራ ችግሮች ሁነኛ መፍትሄ ነው። ሙዝ ከባህሪው በጣም ለስላሳ በመሆኑ በጨጓራ ላይ መጨናነቅን የማይፈጥር ሲሆን የጨጓራ አካባቢንም በመሸፈን የጨጓራ ውስጥ አሲድ በማስተካከልና በማመጣጠን የጨጓራ ቁስለት እንዳይፈጠር ለማድረግ ያስችላል። ከዚህም በተጨማሪ እንግዲህ በሙዝ ውስጥ የሚገኘው ፋይበር ለምግብ መፈጨት ስርዓታችን ከፍተኛ ጠቀሜታ ይሰጣል። የምግብ መፈጨት ስርዓት የሚያከናውኑት የሰውነታችን ክፍሎች በቂ ውሃ መጠን እንዲኖራቸው በማድረግ የሆድ ድርቀትንም የሚከላከል ይሆናል ማለት ነው። እንግዲህ አንጀት የተላሰለሰ እንዲሆን በማድረግ የሰውነታችሁ መውጣት የሚገባችሁን አስፈላጊ ንጥረ ነገሮች ወይም ደግሞ ቆሻሻዎችን እንዲወገዱ ለማድረግም የሚረዳ ይሆናል ማለት ነው። ሙዝ ከዚህም ባለፈ የአንጀት ቁስለትን እንደሚከላከል ጥናቶችም አሳይተዋል ማለት ነው። ሌላኛውና አምስተኛው እንግዲህ የሙዝ ጠቀሜታ ለድብርት ነው። እንግዲህ ሙዝ በውስጡ የሚይዘውና tryptophan የተባለው ንጥረ ነገር በሰውነታችን ውስጥ serotonin የተባለ ሆርሞን እንዲፈጠር ያደርጋል። ይህም ሆርሞን እንግዲህ አይነተኛ ተግባሩ ሰውነታችን ከድካምና ከድብርት በማላቀቅ ወደ ተሻለ ስሜት ውስጥ እንድንገባ ማድረግ ነው። ስለዚህ ሌላኛው የሙዝ ጠቀሜታ ድብርት ነው ማለት ነው።
በየቀኑ በድብርት ውስጥ በምትሆኑበት ሰዓት አንድ ሙዝ ብትመገቡ ይህ ሆርሞን ከድብርት እንድትላቀቁ የሚያደርግ ይሆናል ማለት ነው። ሌላኛው እንግዲህ ለስኳር ህመም ነው። እንዲሁም ለደም ማነስ፣ ለስካርም እንግዲህ ሙዝ ከወተትና ከማር ጋር ተደባልቆ ለምግብነት ሲውል በከፍተኛ መጠን ወይም ደግሞ በስካር ሳቢያ የሚከተለውን hangover የሚባለውን ነገር በቀላሉ ያስወግዳል። እንግዲህ በመጠጥ ሳቢያ የተጎዳን ሰውነት እንዲነቃቃና ብርታት እንዲያገኝ በማድረግ ሙዝ ከፍተኛ ሚናንም የሚጫወት ይሆናል ማለት ነው። እንዲሁም የሲጋራና መሰል ሱሶች ተጠቂ የሆኑ ሰዎች ሱስን ለማቆም እንዲችሉ ሙዝ ከፍተኛ አስተዋጽኦ ያደርጋል ማለት ነው። እንግዲህ የደም ማነስን ከመቀነስ አኳያ እንግዲህ በሙዝ ውስጥ የሚገኘው የ iron ማዕድን ጠቀሜታው በደማችን ውስጥ ከፍተኛ መጠን ያለውን የሆሞግሎቢን ምርት እንዲኖር በማድረግ ነው። ይህም እንግዲህ በሆሞግሎቢን እጥረት ሳቢያ የሚከሰተውን የደም ማነስ እንዳይከሰት የሚያደርግ ይሆናል ማለት ነው። ሌላው እንግዲህ ለስኳር ህመም ብለናል። እንግዲህ ሙዝ በውስጡ ከፍተኛ ቫይታሚን B6 የያዘ ነው። ይህም እንግዲህ በደም ውስጥ የሚኖረውን ከፍተኛ የስኳር መጠን እንዲቀንስ በማድረግ በሰውነታችን ውስጥ የሚገኘውን የስኳር መጠን ለመቆጣጠር ያስችለናል። ከስኳር መብዛት ጋር ተያይዞ እንግዲህ የሚከሰተውን የጠዋት ህመምንም የሚያስቀር ይሆናል ማለት ነው። እንግዲህ የሙዝ ዋና ዋና ጠቀሜቶች እነዚህ ቢሆኑም ከዚህ በተጨማሪም እንግዲህ ሙዝ በሽታ የመከላከል አቅምን ይጨምራል፣ ጥርስንም ያነጣል፣ እንዲሁም የተጎዳ የሰውነት ቆዳንም የሚያስተካክል ይሆናል። የፊት መሸብሸብ ወይም ደግሞ መጨማደድንም ይከላከላል። እንዲሁም የቆዳ መሰንጠቅን ይከላከላል። ሙዝ እንግዲህ በፖታሲየም የበለጸገ ነው ብለናል። ይህም ንጥረ ነገር እንግዲህ ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሯዊ የኪንታሮት መድኃኒት ሆኖ ያገለግላል ማለት ነው። ከዚህም በተጨማሪ እንግዲህ የወር አበባን ተከትሎ የሚመጣ ስሜት መለዋወጥንም ይቀንሳል ማለት ነው። ስለዚህ በየቀኑ አንድ ሙዝ ብትመገቡ እንደዚህ አይነት ጥቅሞችን የምታገኙ ይሆናል ማለት ነው። በአንድ ጊዜ ብዙ መብላት አስፈላጊ አይደለም። በየቀኑ አንድ፣ maximum ሁለት መመገብ በቂ ነው። ስለዚህ በዚህ መንገድ የሙዝን ጠቀሜታ ማግኘት የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።